መነሻቸውን ከአማራ ክልል የተለያዩ አካባቢዎች ያደረጉ ተጓዦች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ለአሚኮ ተናገሩ። ስለ ጉዳዩ የተጠየቀው የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ በበኩሉ ተጓዦች ወደ አዲስ አበባ እንዳይገቡ ስለመከልከላቸው አላውቅም የሚል ምላሽ ሰጥቷል። ኤልያስ ፈጠነ በጉዳዩ ላይ ዝርዝር አዘጋጅቷል።
ከአማራ ክልል መነሻቸውን አድርገው ደብረ ብርሃን አቋርጠው ወደ አዲስ አበባ የሚጓዙ መንገደኞች በኦሮሚያ የጸጥታ ኃይሎች አማካኝነት ወደ ከተማዋ እንዳይገቡ መከልከላቸውን ለአሚኮ ተናግሯል። ይህ የሆነው ከአንድ ቀን በፊት ጀምሮ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስም ችግሩ እንዳለ ነው። ለተለያዩ ማህበራዊ ክዋኔዎች ከአዲስ አበባ ወጥተው ለመመለስ የሞከሩና ወደ አዲስ አበባ ለመግባት የሞከሩ ዜጎች መታወቂያቸው እየታየ መግባት እንዳይችሉ መደረጋቸውን የተናገሩት።
አዲስ አበባ ስትገባ ግን ብሔርና ዘር ይመረጣል። አራሱ ነው ምድሩ ላይ የተመታችው። ህፃን ልጅ አዝላ የ8 ወር ህፃን ልጅ።
ለመመለስ የሞከሩና ወደ አዲስ አበባ ለመግባት የሞከሩ ዜጎች መታወቂያቸው እየታየ መግባት እንዳይችሉ መደረጋቸውን የተናገሩት።
አዲስ አበባ ስትገባ ግን ብሔርና ዘር ይመረጣል። አራሱ ነው ምድሩ ላይ የተመታችው። ህፃን ልጅ አዝላ የ8 ወር ህፃን ልጅ አዝላ የተመታችው እና የት እንሂድ እኛ? ህግ የለም። ወደ ለባለቤት እንበል።
እናቴ ሞታብኝ እናቴን ቀብሬ ስመጣ አገር ሰላም ነው ብዬ ወጣሁ። ልጄም ይኸው እያለቀሰ ነው። እናቴን አጣሁ። ደግሞ ልጄ ልጣ ልጄ ልጣ ወዴት እንሂድ? መታወቂያ የአዲስ አበባ መታወቂያ ተሰጥተናል። ምን መፍትሄ ይሰጠን?
መታወቂያ ከሚያሳዩት ሰዎች መካከል ብዙዎቹ የአዲስ አበባ መታወቂያ ነው ያላቸው። አንዳንዶቹ አዲስ አበባን አልፈው የሚሄዱ ናቸው፣ ወደ ጅማ፣ ወደ ሌላ አካባቢ የሚሄዱ ናቸው። አንዳንዶቻችን ደግሞ እዛው አዲስ አበባ አካባቢ የቆየነን እና ይህንን አዩ። ካዩ በኋላ እንደገና ተመልሳችሁ ግቡና አዙራችሁ ሂዱ አሉ። እስከ 23 ድረስ አዲስ አበባ ውስጥ መግባት አትችሉም የሚል ዜና ተነገረን። በጣም አሳዛኝ አሳዛኝ፣ እኔ እንደዚህ አይቼ አላውቅም።
የጸጥታ ኃይሎቹ መንገደኞችን ሲከለክሉ ዋና ምክንያታቸው የኢሬቻ በዓል በአዲስ አበባ እስከሚከበር ድረስ መግባት የተከለከለ ነው መባላቸው ነግረውናል። ከደቡብ ወሎና ሰሜን ሸዋ መነሻ ያደረጉ መንገደኞች እንዳይገቡ ተከልክለዋል። አንዳንዶቹ የአዲስ አበባ ከተማ አስተዳደር መታወቂያ ይዘው እንኳን እንዲመለሱ ተደርገዋል።
አሁን 3 ቀን 4 ቀን እስከ 23 ድረስ እዚህ ቆዩ ማለት ምን ማለት ነው? ይሄ አንዱ ነው። ሁለተኛ የአማራ ክልል መንግስት የነዚህን ዜጎችን ጥያቄ ካልፈታ ምን እንደሚሰራ እኔ ሊገባኝ አልቻለም። ምን ይሰራል?
በቃ የለም፣ እስከ ሰኞ ድረስ ማለፍ አትችሉም ነው። በዓል አለ ማለፍ አትችሉም። የትኛው በዓል ነው? ለመስቀል እኮ ማንም የተከለከለ የለም። እሺ ወዴት እንሂድ?
ይኸው መታወቂያ ሴፍቲኔት ነው የምሰራው የአዲስ አበባ ማለት ነው። ተሰጥቶኛል። ከወረዳ 12 ነው የመጣው ከቡልቡላ።
እሱንም እያዩ ሊያሳልፉሽ አልቻሉም።
አልቻሉም። እስከ ዘላለሙ እንዴት ነው የምንኖረው? ዘመድ ሄደን ካልቀበርን እስከ እርማችን እየበላን እንኑር። እዚህ እኔን እንኳን ይኸው ዛሬ ትናንት 4 ቀኗ ዛሬ 5 ቀኗ ነው እናቴ ማለት ነው። እናቴ ደግሞ ልጄ ልጣ እንዴ አላባት ነው ያሳደግኩ ልጄ ማለት ነው።
ተመለሱና ሂዱ የሚባሉት ቅድም ያልኩ አሁን የአዲስ አበባ ነዋሪዎች ናቸው። ወዴት ነው ተመልሰው የሚሄዱት? እነዚህ ሰዎች ጅማ የሚሄዱ ናቸው። ወዴት ነው ተመልሰው የሚሄዱት? ስለዚህ አሁን እዚህ አስተዳደር ደጅ ቆሞ ያለው ህዝቡ መፍትሄ ይፈልጉልን እያለ ነው። የኢትዮጵያ ህዝብ ግን ይህንን ይወቅ።
አሚኮ ጉዳዩን በተመለከተ ለኦሮሚያ ክልል የህዝብ ሰላምና ደህንነት ቢሮ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱን በስልክ ጠይቋል። ምክትል ቢሮ ኃላፊው መንገደኞች እንዳያልፉ አልከለከልንም፣ ተጉላሉ ስለተባሉት መንገደኞችም መረጃው የለኝም ብለዋል።
ከአማራ ክልል እና ከአማራ ክልል ወደ ኦሮሚያ የሚያስገባው እና እንትን ብቻ ሳይሆን ምናልባት አሁን ነገ ኢሬቻ ስለሚከበር ችግር እንዳይፈጠር እንትን ቁጥጥር እየተደረገ ነው። ለህዝቦች ደህንነት ሲባል ነው እንጂ ሌላ ችግር የለም።
አዎ፣ ለህዝቦች ደህንነት ሲባል ግን ታዲያ ተመልሰዋል እኮ። ተመልሰው ደብረ ብርሃን ከተማ ብዙ መንገደኞች እየተጉላሉ ነው የሚገኙት እና ለምን ተከለከሉ እነሱ ኮሎኔል?
አይ እነሱን እኔ እርግጠኛ አይደለሁም፣ መከልከላቸውን አላወቅኩም።
ኮሎኔል አበበ ገረሱ ይህን ይበሉ እንጂ ሸኖ፣ አሌልቱና ሰንዳፋ የደረሱ መንገደኞች ወደ መጣችሁበት ተመለሱ የተባሉ መንገደኞች ዛሬም በደብረ ብርሃን ተጠልለዋል። ኮሎኔሉ እንዳሉት የኢሬቻ በዓል ሲከበር በሰላም እንዲከበር ለማድረግ ጥብቅ ቁጥጥር እየተደረገ ነው ብለዋል። አሁን ላይ እየተጉላሉ ስለሚገኙ መንገደኞች መፍትሄው ምንድን ነው ስንልም ጠየቅን።
አሁን እነኚህ ሰዎች በጣም እየተጉላሉ ስለሆነ እኔም በአይኔ ስላየኋቸው ነው ኮሎኔል ይህን ጥያቄ የማነሳልዎት። በአጭር ጊዜ ማስተካከል የሚቻልበት እድል አለ ወይ? Communicate ማድረግ አይችሉም ወይ እርስዎ ያው ደህንነቱ እንደሚመራ ሰው?
አዎ እናስተካከላለን፣ ችግር የለም።
ስለዚህ
ከአማራ ክልል የሚመጣ ብቻ አይደለም፣ ከየትኛውም ክልል ከየትኛውም ኦሮሚያ ዞን የሚመጣው እንደዚህ ቁጥጥር እየተደረገበት ነው ያለው።
የዜጎች መታወቂያ እየታየ እየደረሰ ያለው ግፍና በደል እንዲቆም እንዲሁም አሁን ላይ መንገድ ላይ የወደቁ ተጓዦች እልባት እንዲያገኙ ቅሬታቸውን ለአሚኮ ያቀረቡ መንገደኞች አሳስበዋል።